ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዘን መጥተናል። ከዘውትር ተሳታፊያችን ጋር በመሆን ወደ እናንተ እናደርሳለን። አብራችሁን ቆዩ። መልካም ጊዜ። የብልጽግና ፓርቲ በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ስብሰባውን እያካሄደ ነው። በአዲስ አበባ በቤተ መንግስት እየተካሄደ ያለው ስብሰባ እስካሁን ሀገሪቱን ወጥረው ከያዙ አንገብጋቢ ችግሮች አንጻር ብልጽግና ፓርቲ ውይይት እያደረገ ስለመሆኑ ማረጋገጫ ማግኘት አልተቻለም። በተለመደው ሁኔታ ስብሰባውን በማጠናቀቅ ሀገሪቱ በስኬት ጎዳና ላይ ትገኛለች የሚል ተመሳሳይ መግለጫ በማውጣት ሊጠናቀቅ እንደሚችልም የፖለቲካ ታዛቢዎች ይገልጻሉ። አብይ አህመድ የማዕከላዊ ኮሚቴ አባላትን የኮሪደር ልማት በማስጎብኘት የስብሰባው አጠቃላይ መንፈስ ከልማትና ከስኬቶች ጋር የተያያዘ ሊሆን እንደሚችል ከወዲሁ እየተገለጸ ይገኛል። ይህ በእንዲህ እንዳለ ብልጽግና ፓርቲ የሀገሪቱን አንገብጋቢ የደህንነትና የሰላም ችግሮች ከመወያየት ይልቅ ሀገሪቱ በቁጥጥሩ ስር እንዳለች አድርጎ በተለያዩ የጸጥታ አመራሮች በኩል የሚገልጸው መረጃ አሁንም እንደቀጠለ ነው። የእንግሊዝ መንግስት በኢትዮጵያ ያለው አጠቃላይ ሁኔታ አሳሳቢ በመሆኑ የጉዞ ማስጠንቀቂያ አውጥቷል። ሌሎች ሀገራትም እንደዚሁ ዜጎቻቸው ወደ ኢትዮጵያ ሲያመሩ ከፍተኛ ጥንቃቄ እንዲያደርጉ ማሳሰቢያ በመስጠት ላይ ይገኛሉ። የብልጽግና ፓርቲ ስብሰባ በሚቀጥሉት 2 ቀናት ውስጥ ይጠናቀቃል ተብሎ ይጠበቃል። በጉዳዩ ላይ የዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ ብልጽግና ፓርቲ እዚህ ወቅት ላይ ስብሰባ ሲቀመጥ ሀገሪቱን ሰንገው የያዙ በርካታ ችግሮችን አንስቶ ይነጋገራል ተብሎ ሲጠበቅ፣ ነገር ግን አሁን በሚወጡ መረጃዎች ምንም የተለየ ነገር እንደሌለ፣ እንደተለመደው በስኬት ተንበሽብሸናል፣ ጥሩ አቅጣጫ ላይ እንገኛለን የሚል ምክክር እየተደረገ እንዳለ ነው የሚገለጸው። አገሪቱ በሰላምና ደህንነት፣ በኢኮኖሚ፣ በአጠቃላይ ቀውስ ውስጥ እንዳለች ይታወቃል። ብልጽግና ፓርቲ የማይቆጣጠራቸውና የማያስተዳድራቸው ክልሎች እየጨመሩ በመጡበት በዚህ ወቅት ላይ ይህ ወሳኝ ስብሰባ ተደርጎ በብዙዎች ዘንድ ቢጠበቅም አሁን የሚወጡ መረጃዎች እንደሚያሳዩት ከሆነ ደግሞ በተለመደው ሁኔታ ስብሰባው የሚጠናቀቅ እንደሆነ የሚያሳዩ ናቸው። ምን ማለት ይቻላል? ብልጽግና ፓርቲ እንግዲህ የመጨረሻው ምዕራፍ ላይ የደረሰ ነው የሚመስለው። በሚታዩ የተለያዩ ክስተቶች አንጻር ብልጽግና ፓርቲ ወሳኝ የሆነ ስብሰባ ይቀመጣል ተብሎ ነበር በብዙዎች ዘንድ የተገመተው። ሀገሪቱ ከእጅ ወጥታለች፣ ብዙ ነገሮች አምልጠዋል። ነገር ግን አሁንም ስኬትና ጥሩ አቅጣጫ ላይ ነን የሚሉ መገለጫዎች ተይዞ ነው እንግዲህ በስብሰባው ላይ እየተንጸባረቁ ያሉት ሀሳቦች። ምን ማለት ይቻላል?
እንግዲህ ሀገሪቱ ብቻ ሳትሆን ራሱ ብልጽግና ፓርቲ እስከዛሬ ድረስ ገጥሞት የማያውቅ፣ በታሪክ ገጥሞት የማያውቅ ችግር፣ ከፓርቲዎች ሁሉ በታሪክም የኢትዮጵያ ባሳለፈችባቸው የዘመናዊ የአገዛዝ ዘመን ውስጥ ተከስቶ የማያውቁ ችግሮች ናቸው አሁን እየደረሱ ያሉት። ነገር ግን ብልጽግና ፓርቲ አይኑንም ጨፍኗል፣ ልቡንም ጨፍኗል። ልክ እንደ ፈርዖኑ፣ እንደ ግብፁ ንጉስ የእስራኤልን ሕዝብ ልቀቅልኝ ብሎ እግዚአብሔር እንኳን ሲያስገድደው ልቡ ደንድኖ አልለቅም ብሎ በጣም ብዙ መከራ እንደደረሰበት ፓርቲውም የብልጽግና ፓርቲም አሁን በስብሰባ የሚፈታው ችግር አይደለም ያለው፣ በጉልበት ካልሆነ በስተቀር ሊለቅ አይችልም። ያው ስብሰባው እንደተለመደው ማለት ይቻላል አቅጣጫዎችን ተወያይተን፣ በኢትዮጵያ አጠቃላይ ሁኔታዎች ላይ ተወያይተን አቅጣጫ አስቀምጠናል ብሎ እንደሚወጣ ምልክቶችን እያየን ነው። ለስብሰባ የመጣ ሀገርን ኢትዮጵያን ሙሉ አስተዳድራለሁ ያለ የብልጽግና ፓርቲ ልክ ከሌላ ሀገር እንደመጣ የመንግስት ባለስልጣን ወይም የሌላ ሀገር የልኡካን ቡድን እንደመጣ አድርጎ በኮሪደር ልማትና በችግኝ ተከላ ነው እያወጣ እያስጎበኛቸው ያለው። ስለዚህ ይሄ ነገር ለጉዳዩ ምንም ኢትዮጵያ ውስጥ የተፈጠረውን ችግር ምንም መፍትሄ ሊሰጥ እንደማይችል ከወዲሁ ምልክቶችን እያሳየን ነው። እንግዲህ የለመደውን ነገር ነው የሚያደርገው። በታሪክም መሳይ እንደው በጣም ወደኋላ ተመልሰን ስንመለከት በኃይለስላሴ፣ ንጉስ ኃይለስላሴ በመጨረሻቸው ዘመን ኢትዮጵያ ከምትፈርስ የልጅ እንዳልካቸውን ወደ ሹመት የማምጣት ጥያቄ ሲቀርብለት ለኢትዮጵያ መልካም ከሆነ እኔ ስልጣኔን እለቃለሁ ነው ያሉት። እንግዲህ ንጉስ አይከሰስ ሰማይ አይታረስ በሚባልበት ዘመን ከሀገርን ያልበልጥም ብለው በቮልስዋገን መኪና ወጥተው ነው የሄዱት። በሁለተኛ ደረጃ መንግስቱ ኃይለማርያም በመጨረሻው ዘመናቸው ጊዜ ከኤርትራ ተገንጣዮችና ከትግራይ ህወሓት ኃይሎች ጋር ድርድር በሚቀመጥበት ጊዜ እነዚህ ሰዎች ሀገርን የመገንጠል ፍላጎት እስከሌላቸው፣ በሀገር አንድነት ደረጃ ምንም ድርድር ጥያቄ የማያቀርቡ ከሆነ ለኢትዮጵያ አንድነት ስልጣኔን እለቃለሁ የሚል በሚዲያ ራሱ ወጥቶ የተናገረው ሁኔታ ነው ያለው። ይህ ብልጽግና ስርዓትና በተለይ ፓርቲውን የሚመራው ጠቅላይ ሚኒስትሩ ግን ከስልጣኑ ሌላ ኢትዮጵያን በምንም ተአምር አስቀድሞ አያውቅም፣ በታሪክም እንደተመለከትነው። ስለዚህ እያደረጉ ያሉት ስብሰባ ውጤቱ ከወዲሁ የሚገመት ነው ማለት ይቻላል። እንግዲህ ይሄ ስራ አስፈጻሚ በኮሪደር ልማት ጉብኝት ራሳቸው ቀን ተሌሊት የሚያድሩበት የሚውሉበት የኮሪደር ልማት ወይም የችግኝ ተከላ ብሎ የሚዞሩበት አካባቢ ለ2 ዓመትና ለ1 ዓመት ሲሰሩት የነበረውን ስራ ራሳቸውን እንደ ጉብኝት ብሎ ማስወጣት የሀገሪቱ አጠቃላይ ወታደራዊ ክሳራ፣ የረሃብ አደጋ፣ የአንድነቱ የኢትዮጵያው የነበረው የአንድነት ጥንካሬ ላልቶ ባለበት በዚህ ሰዓት ኢትዮጵያ ዛሬ ትፍረስ ነገ ትፍረስ እየተባለ የኢትዮጵያ ጭንቀት ላይ ባለበት ሰዓት ስለ ኮሪደር ልማት ቁጭ ብሎ መወያየትና የኮሪደር ልማትን ጉብኝት ይዞ መውጣት እጅግ በጣም አሳፋሪ ነገር ነው ማለት ይቻላል። ግን በአጠቃላይ የሚጠበቅ ነገር ከስራ አስፈጻሚ የሚጠበቅ ነገር የለም። እነሱም ራሱ ከዚህ በላይ ምንም ማድረግ አይችሉም። ኢትዮጵያን አስቀድመው የሚንቀሳቀሱ ከሆነ፣ ስለ ኢትዮጵያ ሕዝብ የሚጨነቁ ከሆነ፣ ስለ ኢትዮጵያ ሀገራዊ አንድነት የሚጨነቁ ከሆነ በዚህ ሰዓት እነዚህ አልነበሩም አጀንዳዎች። ስልጣንን እንዴት ልልቀቅ፣ የኢትዮጵያ ሕዝብና ኢትዮጵያ እንደ ሀገር ከመፍረሷ በፊት ብልጽግና ምን ማድረግ አለበት? ለሽግግር መንግስት ነው ወይንስ ለሀገር ሽማግሌዎች ነው ስልጣኔን ሰጥቼ ኢትዮጵያን ማስጠበቅ የምችለው ብሎ መወያየት ሲገባው፣ ነገር ግን ወታደሩ በሄደበት ቦታ እየተመታ እየተበተነ ምንም አይነት የሀገር መከላከያ ሰራዊት የሚባል ፈርሶ ባለበት በዚህ ሰዓት የሚወያዩበት አጀንዳ ፍሬ የሌለው ነገር መሆኑን ነው ማየት የቻልኩት። መሳይ፣ በጣም የሚገርመው ነገር እነሱ አሁን በጣም አሸሸ ገዳሜ ላይ ናቸው። ኢትዮጵያ ከምን ጊዜውም በላይ ከፍተኛ ድል ተጎናጽፋለች። የሀገር ሰላምን የሚረብሹ ኃይሎች ተመተው በየጉራንጉሩ ወድቀዋል። በምርትም ደረጃ የኢትዮጵያ መንግስት ከየት ጊዜ በላይ በስንዴ ምርት ራሱን ችሎ ወደ ውጭ ኤክስፖርት እያለ ባለበት ሰዓት የተለያዩ የቡና፣ የሰሊጥ፣ የምናምን እዚህ ውጭ የሚላኩ ቅመማ ቅመሞችን ልከን ይህን ያክል ቢሊየን ብር አግኝተናል፣ በቱሪስትም ይህን ያክል ወጪ አግኝተናል ብለው አገሪቱን ፍጹም ሰላም እንደሆነች አድርገው እየሰበኩ ባለበት ሰዓት የእንግሊዝ መንግስት ደግሞ በውጭ ጉዳይ ሚኒስትሩ አማካኝነት ለዜጎች የጉዞ ማስጠንቀቂያ መስጠቱ አገሪቱ ሰላም እንዳልሆነች የሚያሳይ መረጃ ነው የለቀቀው። ከአዲስ አበባ ውጭ ዜጎቹ በኢትዮጵያ በየትኛውም አቅጣጫ ጉዞ እንዳያደርጉ፣ በተለይ ደግሞ በዋናነት ወደ ሐዋሳ በሚወስደው መንገድ፣ ወደ ጉጂና ቦረና ዞኖች እንዲሁም ከአዲስ አበባ በስተሰሜን ቀጠናዎች የሰላሌና የደብረ ብርሃን እንዲሁም የአምቦ ቀጠናዎች ላይ ያጠቃለለ የጉዞ ማስጠንቀቂያ በመስጠት እንዲሁም በኢትዮጵያና ኬንያ ድንበር አካባቢ ምንም አይነት እንቅስቃሴ እንዳይደረግ በማለት በሶስት አቅጣጫዎች የዜጎቹ ጥንቃቄ የተሞላበት በጣም አስፈላጊ ካልሆነ በስተቀር ምንም አይነት ጉዞ እንዳያደርጉ በማለት ጠንከር ያለ ማሳሰቢያ መስጠቱን ኢትዮጵያ በዚህ ሰዓት ለውጭ ሀገር ዜጎች ጭምር ከፍተኛ አደጋ የፈጠረች መሆኗ፣ በተለይ ብልጽግና ለኢትዮጵያውያን ዜጎች ብቻ ሳይሆን ለውጭ ሀገር ዜጎችም ዋስትና መስጠት የማይችል አቅመቢስና ደካማ ስርዓት እንደሆነ የምዕራብ ሀገሮችም እየመሰከሩ እንደሆነ ማየት የቻልኩት መሳይ።
ይህ በእንዲህ እንዳለ በኢትዮጵያ ህዝባዊ እምቢተኝነት ሊከሰት እንደሚችል እየተገለጸ ይገኛል። በተለያዩ አካባቢዎች ህዝቡ በደልና ጭቆናው ከሚችለው በላይ በመሆኑ እርምጃ መውሰድ መጀመሩን ከሚደርሱን መረጃዎች ለማወቅ ተችሏል። በየአካባቢው ግድያው፣ መልካም አስተዳደር እጦቱ፣ ዘረፋው፣ በአጠቃላይ በአገዛዙ እየተፈጸመ ያለው በደልና ስቃይ ህዝቡ ከሚሸከመው በላይ በመሆኑ ወደ እርምጃ እየተሸጋገረ እንዳለ ምልክቶች እየታዩ መሆናቸውን ነው ከሚደርሱን መረጃዎች ለማወቅ የተቻለው። ሰሞኑን በአዲስ አበባ በአንድ ፖሊስ ላይ የተወሰደው የህዝቡ የቁጣ እርምጃ ህዝባዊ እምቢተኝነት በቅርብ ሊመጣ እንደሚችል ምልክት ተደርጎ እየተወሰደ ይገኛል። በጉዳዩ ላይ አንከር ሚዲያም በቅርቡ ከአዲስ አበባ ዩኒቨርሲቲ ስማቸው እንዲገለጽ ያልፈለጉ የማህበራዊ ዘርፍ ተመራማሪ ህዝባዊ እምቢተኝነት በቅርበት በኢትዮጵያ የመከሰት እድሉ ከፍተኛ እንደሆነ በጽሁፍ መግለጻቸውን መዘገባችን የሚታወስ ነው። የዘውትር ተሳታፊያችን በኢትዮጵያ በተለያዩ አካባቢዎች ያሉትን ሁኔታዎች በመቃኘት በትክክልም ህዝብ እምቢተኝነት በቅርቡ ሊከሰት የመቻሉ እድል ሰፊ ነው ሲል ድምዳሜ ሰጥቶ ገልጾልናል። ወደ እሱ አልፋለሁ።
ምናልባት አሁን ከሰሞኑ በመገናኛ አካባቢ የዕለት እንጀራ ለመብላት የተለያዩ ቁሳቁሶችን በጎዳና ላይ እየሸጡ የሚተዳደሩ ሰዎች በከፍተኛ ደረጃ የፖሊስ ኃይል አሰማርቶ ወይም የታጠቁ ኃይሎችን አሰማርቶ ድብደባ በመፈጸም፣ በመቃማት፣ ንብረታቸውን በመቀማት ከፍተኛ እንግልት የሚፈጽሙ ኃይሎች አንገቱን ደፍቶ ዝም እያለ ነበር። በዚህ አንድ ወርና 2 ወራት ጊዜ ውስጥ ግን ዜጎች የሚበሉት አጥተዋል። ከፖሊስ ጋር አንገት ለአንገት እየተናነቁ ከዚህ በፊት በመሸሸት፣ በመሸወድ ሩጠው ሲመጡ ወደ አቅጣጫ በመቀየርና ራሳቸውን በመደበቅ ያልፉ ነበረ። አሁን ግን ፊት ለፊት መጋፈጥ ጀምረዋል። በርካታ በርካታ ጎዳና ላይ የሚሸጡ ልብስ የሚሸጡ ወጣቶች የዕለት እንጀራቸውን የሚነጥቃቸው በህግ ሳይሆን ህገወጥ በሆነ መልኩ ንብረቶቻቸውን እየቀማ ለራሱ ለፖሊሱ ለኪስ ማድለቢያ የሚሆን ስራ እየተሰራ እንደሆነ የተገነዘበው የተለያየ የኢትዮጵያ ሕዝብ እናቶች በጎዳና ላይ ወጥተው ገንዘብ እየለመኑ አንገታቸውን ደፍተው በሀፍረት ልመና ዓይን ያማል፣ ከሰው ፊት መቆም ያማል፣ ነገር ግን ምን እናድርግ እያሉ ባለበት በዚህ ሰዓት እስከ ዛሬ ድረስ እንዲያውም የኢትዮጵያ ሕዝብ ገና ብልጽግና ስልጣን በያዘ በአመቱ በ2 አመቱ ነበረ ወደ አመፅ መውጣት ያለበት። አሁን ግን የሚበላውን እየቀማው፣ የሚያድርበትን እያፈረሰ፣ የተወለደበትን አካባቢ የኖረበትን አካባቢ በዘረኝነት ለቀህ ሂድ በማለት በጣም ከፍተኛ የሆነ በደል እየተፈጸመበት በመሆኑ ፊት ለፊት መጋፈጡን ነው የተመለከትነው። እነዚህ ወጣቶች በፖሊስ ላይ ከፍተኛ እርምጃ በመውሰድ ፖሊሱን አባረው ከአካባቢው አሰድደውታል። ይሄ የሚያሳየው ህዝብ ከተባበረ፣ አንድ ከሆነ የብልጽግና መንግስት እንደ መንግስት አቅም እንደሌለው፣ ከህዝብ በላይ እንደማይሆን ያሳዩ ምልክቶች ናቸው። መሳይ በአጋጣሚ ጀግኖቹ ራሳቸውን ደብቀው በሚዲያ ቀርጸው አሳዩት እንጂ በበርካታ ቦታዎች እንደዚህ አይነት ነገር ይፈጠራሉ። በያዙት በሚሸጡት ዕቃ ፖሊሶችን፣ ደንብ አስከባሪዎችን ሲመቱ እኔ ራሴ ተመልክቻለሁ። ምናልባትም በቪዲዮ መቅረጽ ስለማይቻል ካልሆነ በስተቀር ይህ ድርጊት በዚህ በተለይ በዋናነት በዚህ 2 ወራት ውስጥ በከፍተኛ ሁኔታ እየተስፋፋ እንደመጣ ነው ማየት የቻልኩት። ነገር ግን እነዚህ ብቻ አይደለም። ጎዳና ላይ ምግብ ወይንም የተለያየ አልባሳት፣ ጌጣጌጦችን የሚሸጡ ወጣቶች ብቻ አይደሉም ከፍተኛ ስቃይ ውስጥ የገቡት። ማንኛውም ነጋዴ ሱቅ ከፍቶ መሸጥ እኮ አይችልም። በዛሬው የኑሮ ውድነት በየቀኑ ፖሊስ፣ የደህንነት ኃይል፣ የታጠቀ ኃይል በየሱቁ እያንኳኳ ንብረቶቻቸውን እየዘረፈ በተወለዱበት አካባቢ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ የዚህ ተወላጅ ነህ፣ እዚህ መስራት አትችልም እያሉ በድፍረት እየተናገሯቸው እያሸማቀቁ ገንዘብ እየተቀበሏቸው ነው። በጎዳና ላይ የሚሄዱ የቀን ሰራተኞች ብሎኬት የሚደረድሩ፣ ሲሚንቶ የሚያቦኩ፣ የቀን ስራ ሰርተው የሚኖሩ የአማራ ተወላጆች ከኪሳቸው የተገኘ ሞባይል ገንዘብ እየተቀማ ነው። እነዚህ ወጣቶች እስከ ዛሬ ድረስ እንዲያውም መዘግየታቸው ምናልባትም ኢትዮጵያውያን እንዲያው መንግስትን የመሸከም ያን የመቀመጥ አባዜ ይዞን ካልሆነ በስተቀር መታገስ የማይቻልበት ደረጃ ላይ ተደርሷልና ይሄ ምልክቶች እየታዩ ነው። ምናልባትም በቅርብ ጊዜያቶች ውስጥ እነዚህ ተስፋፍተው በከተሞች ላይ የህዝብ አመፅ ይነሳል የሚል እምነት ነው ያለኝ። ከዚህ በተጨማሪ ከዚህ በፊት የጤና ባለሙያዎችን ጠቅላይ ሚኒስትሩ ወኪሎቻቸው ናቸው የተባሉ ግን የጤና ባለሙያዎቹ ወኪል ያልሆኑ ሰዎችን አሰባስቦ መፍትሄ አግኝቻለሁና ለወደፊቱ ይጨመራቸዋል፣ ጥያቄያቸው ይመለሳል በማለት ደልሎ በትኗቸዋል ነበረ። ነገር ግን እነዚህ በተለይ በዲጂታል ሚዲያ እንቅስቃሴ እያደረጉ ያሉት የሐኪሞች ማህበር አስተባባሪዎች 44 ቀን ቀረው እስከ መስከረም 5 ጥያቄዎቻችን ካልተመለሰ አሁንም እንደባለፈው በየቤታችን ሳይሆን በጎዳና ላይ ወጠን ሙሉ በሙሉ አመፅ የምናደርግ መሆናችንን መንግስት እያለ በየቀኑ 50 ቀን ቀረው፣ 49 ቀን ቀረው፣ 48 ቀን ቀረው እያሉ እየተናገሩ ነው። አሁን 44 ቀን ቀርቶታል። ዛሬ በዚህ 44 ቀን ውስጥ መንግስት መልስ ካልሰጠ እንደተለመደው ብቻ ሳይሆን ከዚህ በፊት ታይቶ በማይታወቅ ደረጃ የሕክምና ባለሙያዎች ከኢትዮጵያ ሕዝብ ጋር በመሆን ወደ አመፅ እንደምንሄድ ብለው እያሳሰቡ ነው የሚገኙት። አሁንም መምህራንን ምናልባት በክረምቱ ወቅት ተበትነው በየቤታቸው እንዳይነጋገሩ፣ የእረፍት ጊዜ እንዳይኖራቸው፣ ተመካክረው የመብቶቻቸውን ለማስከበር እንቅስቃሴ እንዳያደርጉ በክረምት ትምህርት ሰበብ የካድሬ ስልጠና ለመስጠት በየዩኒቨርሲቲዎቹ አስገብቶ ስልጠና እየሰጠው ነው በማለት ሰብስቦ አፍኗቸው ነው የሚገኙት። ትምህርት ቤቶቹም እንደዚሁ በመስከረም ወር ወደ አመፅ ሊመጡ እንደሚችሉ ነው አንዳንድ መረጃዎች እየደረሰኝ ያለው። በዩኒቨርሲቲዎችም፣ በከፍተኛ ሁለተኛ ደረጃ ትምህርት ቤቶችም፣ በኮሌጆችም ደረጃ በክልልም በፌዴራል የሚገኙ ኮሌጆችም በዚህ ጉዳይ ላይ ከፍተኛ መነጋገር እያደረጉ እንደሆነና ነገር ግን መንግስት እነዚህን ለማስተካከል አንደኛ አቅሙ የለውም፣ ሁለተኛ ፍላጎትም የለውም። ይቺ ሀገር ተበትና ወደሚፈልጉት እነሱ ወደሚፈልጉት 7ና 8 ትንንሽ መንግስታት ለመበታተን አቅደውና አልመው እየሰሩ ስለሆነ የኢትዮጵያ ሕዝብ ሀገርን ማዳን ከፈለገ እነዚህ በተለያየ አቅጣጫ በየግላቸው በድርጅትም ይሁን እንቅስቃሴ እያደረጉ ይህን መንግስት መጣል ስለማይቻል በህብረት ከአንድ ላይ ሆኖ ይህን ስርዓት ማስወገድ መቻል እንዳለባቸው ነው ማየት የቻልኩት መሳይ።
በአማራ ክልል የሚካሄደው የህልውና ተጋድሎ ሰሞኑንም በተለያዩ አካባቢዎች ተጠናክሮ ቀጥሏል። በጉዳዩ ላይ የዘውትር ተሳታፊያችን መረጃዎችን ሰብስቦ ሊያካፍለን ተዘጋጅቷል። ወደ እሱ አልፋለሁ።
እንግዲህ በዚህ 2 ቀን ውስጥ አንዱ ዋነኛና ትልቁ ዜና የዛሬ 2 ዓመት የአማራ ኃይሎችን ወይም የፋኖ ኃይሎችን ትጥቅና ቀበቶ አስፈታለሁ ብሎ ወደ ክልሉ የገባው ኃይል የፋኖ ኃይሎች በትንሽ በትንሽ ክላሽና በጥቂት ለክልሉ ህዝብ የተጨነቁ የብልጽግናን አመራር ሴራና ተንኮል የተረዱ ኃይሎች በጥቂት በሻለቃ ደረጃ ወደ ጫካ ወጥተው ዛሬ በሚሊዮን የሚቆጠሩ ኃይሎች እንዲፈጠሩ አድርጓል። የሁለተኛ ዓመታቸውን በተለያየ ቦታ ላይ ኃይላቸውን አጠናክረው በየቦታው ስልጠና በመስጠት ስልጠናቸው ከ3 ወር በዘለለ እስከ 9 ወር ድረስ ኮማንዶ ስልጠና በመስጠት በብርጌድ፣ በሻለቃ፣ በክፍለ ጦር ደረጃ ኮማንዶዎችን በማስመረቅ ላይ ነው ሰሞኑ የሚገኙት። አሁን ደግሞ በጎጃም አካባቢ በርካታ የሆነ በደል ሲፈጽም የነበረው የአገዛዙ ኃይሎች በተለይ በዚህ የእርሻ ወቅት ከፍተኛ የሆነ የግብርና እንቅስቃሴ በሚደረግበት ወቅት የፋኖ ኃይሎች በጦሩ ወታደራዊ ካምፖቻችን ላይ ጥቃት ይሰነዝሩብናል፣ ተጠግተው መጥተው በሰብሎች ራሳቸውን ሸፍነው መጥተው ሊያጠቁን ይችላሉ በማለት በተለያዩ አካባቢዎች የበቆሎና የማሽላ ማሳዎችን እንዳይዘሩ በማድረግ፣ ማዳበሪያ እንዳያገኙ በማድረግ ገበሬው እንዲራብ ለማድረግ ሆን ብሎ አቅዶ እየሰራ እንደሚገኝና የዛሬ ዓመትም እንደተለመደው በብር ሸለቆ፣ በቡሬ፣ በሽንዲ፣ በቋሪት እና በተለይም በቆሎ አምራች በተባሉ የጎጃምና የጎንደር አካባቢዎች ላይ የበቆሎ ሰብሎችን ሰራዊቱን በመላክ በምርት ከመስጠቱ በፊት ሲያወድም የነበረው ኃይል አሁን ደግሞ በቆሎ አትዝሩ ብሎ መንገዶች በተለይ በዋናነት እነሱ ካምፕ አድርገው በተቀመጡበት አካባቢ በገበሬው ላይ ከፍተኛ በደል እየፈጸሙ ስለሆነ ማንኛውም የጎጃም የአማራ ፋኖ በጎጃም መመሪያ ጠንከር ያለ መመሪያ ወጥቷል። ከነሐሴ 1 ጀምሮ በጎጃም አጠቃላይ ሁሉም የአስፋልትም ይሁን የጠጠር መንገዶች ላይ ማንኛውም አይነት መኪና እንዳይንቀሳቀስ በማድረግ ሰፊ ጥቃት ለመክፈት ከፍተኛ ዝግጅት በማድረግ ላይ ናቸው። ምናልባትም በእነዚህ አስፋልት መንገዶች ላይ ምሽግ ሰርተው በገበሬው ላይ ከፍተኛ በህዝቡ ላይ ከፍተኛ በደል የሚፈጽሙ ኃይሎች ላይ ከፍተኛ እርምጃ ለመውሰድ እንቅስቃሴ በማድረግ ላይ እንደሚገኙና በዚህም ውጤታማ ስራ ከዚህ በፊት እንደሰሩት አሁንም አጠናክረው እንደሚቀጥሉ ነው የደረሰኝ መረጃ የሚያመላክተው። በተለይ ደግሞ ከትናንት ወዲያ የአማራ ፋኖ በጎጃም ሶማ ብርጌድ በሶማ በረሃና በተለይ ደግሞ በፈለገ ከተማ ላይ ሰፍሮ የነበረው የመከላከያና የሚሊሻ ኃይል ላይ ሙሉ በሙሉ በመቆጣጠር ከሌላ ቦታ ደግሞ ከጉንዶይን፣ ከሞጣ እና ከአካባቢው ካሉ የወታደራዊ የብልጽግና ወታደራዊ ካምፕ አድርገው ከተቀመጡበት ቦታ አጋዥ ኃይል እንዳይመጣ እነዚህን የጠቀስኩልህን ከተሞች ሙሉ በሙሉ በመክበብ በዚች በፈለገ ከተማ ላይ በመግባት የመከላከያና የሚሊሻ ኃይሉን ሙሉ በሙሉ በመምታት ከ18 በላይ የሚሊሻ ኃይሎችና ከዛ በላይ ደግሞ የመከላከያ ኃይሎችን በመደምሰስ በከተማዋ ላይ የነበረውን የጦር መሳሪያ መጋዘን ሰብሮ በመውሰድ የስንቅና የትጥቅ እጥረታቸውን ሙሉ በሙሉ ማሳካት መቻላቸውንና በዛ አካባቢ አሁን ከፍተኛ ውጥረት እንዳለ ነው ማየት የቻልኩት። ሌላው በራያ ቆቦ አላማጣ አካባቢ በተለይ ጮቤ በር፣ መርዋ፣ ዋጃ፣ ጥሙጋ አካባቢ ከፍተኛ የከባድ መሳሪያ ተኩስ እያደረገ እንደሆነና በእግረኛ በክረምት ላይ በእግረኛ ለማጥቃት በብዙ ወታደራዊ ቀጠናዎች ላይ ተንቀሳቅሶ ተመቶ ወደ ካምፑ የገባው ኃይል የፋኖ ኃይሎች ሲመጡበት መጡበት ባለው ቀጠና አካባቢ የዙ 23 የሞርተር እንዲሁም የመድፍ ቅንቡላዎችን በመተኮስ እውር ድንብሱን ወደ ገበሬው ማሳ እየተኮሰ ራሱን ለመከላከል ጥረት እያደረገ እንደሆነና በዚህ አሁን በጠቀስኩልህ አካባቢዎች የእግረኛ ኃይሉ ተጠግቶ ከመድፍና ከዙ 23 ሬንጅ ወይም ርቀት ውስጥ በመግባት በምሽጎች ውስጥ በመግባት ከፍተኛ ተጋድሎ እያደረገ እንደሆነ ነው የደረሰኝ መረጃ የሚያመላክተው። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ የዞብል አምባ ክፍለ ጦር ወልዲያ መቻሬ አካባቢ በመግባት የአገዛዙ ጦር የጦር ካምፕ አድርጎ የነበረበትን አካባቢ በማጥቃት ከዛ አካባቢ እንዲሁም ሬሽን ጭኖ ሲጓዝ በነበረ ፓትሮል መኪና ላይ የደፈጣ ጥቃት፣ የተጠና የደፈጣ ጥቃት በመፈጸም የሻለቃ አመራሩን ጨምሮ የሬሽን ጭነው ሲሄዱ የነበሩ ወታደሮችን ደምስሰው ጭነውት የነበሩትን የአጠቃላይ የወታደራዊ ቁሳቁሶችን መማረክ መቻላቸውን ነው መረጃዎች የሚያመላክቱት። እንዲሁም በደቡብ ጎንደር ሰሜን አማራ እዝ በወረታ ከተማ አቅራቢያ የውባንተ አባተ ኮር ከውባንተ አባተ ኮር የተወጣጡ የኢንጂነር ስመኘው ክፍለ ጦር፣ ከጣና ገላውዲዮስ ክፍለ ጦር እንዲሁም ከአጼ ፋሲል ክፍለ ጦር የተወጣጡ ኃይሎች ለ6 ተከታታይ ሰዓታት ባደረጉት ውጊያ በጉማራ፣ በሸለቆ መድኃኔዓለም መውጫ፣ ዝንጥል፣ ቆራሃቦ፣ ነጭ አፈር እና ኮሌጅ አካባቢ በፈጸሙት ጥቃት በአገዛዙ ሰራዊት ላይ ከፍተኛ የሆነ ድል መጎናጸፋቸውን አስታውቀዋል። በዚሁ አቅራቢያ የጉና ክፍለ ጦር እንዲሁ እስቴ ዳንሳ ብርጌድ በአንዳቤትና በስቴ ወረዳ መካከል በምትገኘው አለምበር ተብላ ከምትጠቀሰው ከተማ ላይ ጥቃት በመፈጸም እዚህ በፊት አንዳቤት አለምበር የምትባለው ከተማ ላይ የአድማ ብተና ትልቅ ወታደራዊ ማሰልጠኛ ነበር። ያንን አካባቢ በመቆጣጠር በዛ አካባቢ ሰፍሮ የነበረውን የጠላት ኃይል መደምሰስ መቻላቸውን ነው አያይዞ የገለጹት። እንዲሁም በምዕራብ ጎንደር በደለጎ ከተማ ከ15 ቀን በፊት ያልተዘገበለት ምናልባትም ሰፊ የሆነ የውጊያ ቀጠና በመክፈት የፋኖ ኃይሎች ከፍተኛ ጥቃት በመሰንዘር ድል የተጎናጸፉ ሲሆን አሁን በምዕራብ ጎንደር በተለይ በቋራ ወረዳ ከደለጎ ከተማ ውጪ አገዛዙ ኃይል ሙሉ በሙሉ ቀበሌዎችን ለቆ ደለጎ ከተማን ላይ ራሱን እየተከላከለ እንደሚገኝና በተለይ በዛሬው ዕለት ከሰዓት በኋላ የዳግማዊ ቴዎድሮስ ብርጌድ ድባባ በተባለው በከተማው አቅራቢያ ላይ መሽጎ የነበረውን ኃይል በማጥቃት ከ10 በላይ ሚኒሻና ከዚህ በላይ ቁጥር ያለው የመከላከያ ሰራዊት አባላት መደምሰስ መቻሉንና በከተማዋ ላይም እንዲሁ ወረቀት ተበትኖ በተለይ የሚኒሻ ኃይሎችና የአድማ ብተና ኃይሎች ላይ እናንተ የአማራን ክልል ሊያጠፋና ሊደመስስ ከመጣ ኃይል ጋር ተባብራችሁ ህዝባችሁን አትውጉ የሚል ወረቀት በመበተን በደለጎ ከተማ ላይ ሰፍሮ የነበረው በተለይ በዋናነት የአማራ ተወላጅ የሆኑ የአድማ ብተናና የሚኒሻ አባላት እጃቸውን በበርካታ ቁጥር በመሆን በአቅራቢያው ውጊያ እየተካሄደ ባለበት ሰዓት ጠፍተው የፋኖ ኃይሎችን መቀላቀል መቻላቸውን ነው የደረሰኝ መረጃ የሚያመላክተው። እንዲሁም በዚሁ አቅራቢያ ወደ ሽንፋ፣ ወደ በሙር እንዲሁም በዚህ አካባቢ ከዛሬ ከሰዓት በኋላ ከፍተኛ ውጊያ እየተደረገ ሲሆን በደለጎ ከተማ ያለው የመከላከያ ሰራዊት ኃይል ሙሉ በሙሉ ተከቦ በሙርም ይሁን ወደ አለፋ እንዲሁም ወደ ሽንፋም ዘልቆም ሰብሮ መውጣት እንዳልቻለና ሰብሮ ለመውጣትና ወደ ራሳቸው ወገን ወዳሉት ጦር ለመቀላቀል ከፍተኛ ሙከራ ቢያደርጉም ከተማዋ ተከባ ከፍተኛ የሆነ ውጊያ እየተደረገ እንደሆነና በውጊያውም አሁን እየተደረገ ነው። በእርግጥ አላለቀም። ውጊያውም ግን ሁለት ሻምበል ጦር ሙሉ መደምሰሱንና በዚህም በርካታ ክላሽንኮ መሳሪያ መማረካቸውን፣ ከ600 በላይ የብሬን ጥይትና ሸንሸኖች መማረካቸውንና በሰራዊቱም አባላት ላይ ከፍተኛ ጉዳት እንደደረሰ አሁን ከሰዓት በኋላ የደረሰኝ መረጃ ያመላክታል። መሳይ።
የትግራይ ውጥረት እየተባባሰ በመጣበት በዚህን ወቅት ላይ የቀድሞ ኤታ ማዦር ሹም ሌተናል ጀነራል ጻድቃን ገብረትንሳኤ የህወሓት ሰራዊትና የትግራይ ወጣቶች ለአመፅ እንዲነሱ ጥሪ አቀረቡ። ሰሞኑን ቲቢኤስ ከተሰኘ ቴሌቪዥን ጋር ቃለመጠይቅ ያደረጉት ሌተናል ጀነራል ጻድቃን ገብረትንሳኤ የትግራይ ህዝብ ለአመፅ እንዲነሳሳ ጥሪ የሚያደርግ አንድ የፖለቲካ ንቅናቄ መመስረቱንም አስታውቋል። ሌሎች የፖለቲካ ፓርቲዎች ያሉበት ይህ አዲሱ የትግራይ የህዝባዊ እምቢተኝነትና የለውጥ ንቅናቄ የተሰኘው ስብስብ በትግራይ መንግስት ለመመስረትና ሌሎች የሽግግር ሂደቶችን ለማከናወን በሚል የተቋቋመ እንደሆነ ገልጸዋል። ሌተናል ጀነራል ጻድቃን ገብረትንሳኤ በአፋር መሬት ላይ እየሰለጠኑና ወታደራዊ ዝግጅት እያደረጉ ያሉ የትግራይ ታጣቂዎችን በተመለከተም ተገቢና ህጋዊ የሆነ ምክንያት ይዘው ነው በረሃ የወረዱት በማለት ለሚካሄደው እንቅስቃሴ አድናቆታቸውንና ድጋፋቸውን መስጠታቸውን ነው ለማወቅ የተቻለው። ወደ ትግራይ እንዳልሄድ የሻዕቢያና የህወሓት ጀነራሎች ከልክለውኛል፣ ወደዛ መሄድ አልቻልኩም ብለው ከአዲስ አበባ ነው ቃለመጠይቁን የሰጡት። በሌላ በኩል የትግራይ የተለያዩ የህብረተሰብ ክፍሎችን የወከሉ 16 የልዑካን ቡድን አዲስ አበባ አብይ አህመድን አነጋግረው መመለሳቸውን ገልጸዋል። በጉዳዩ ዙሪያ ከዘውትር ተሳታፊያችን ጋር አጠር ያለ ቆይታ እናደርጋለን። እንግዲህ በትግራይ በርካታ ኃይሎች ተፈጥረዋል። ምናልባትም ከጦርነቱ በፊት ሁለት የነበረው ኃይል አሁን ከስድስትና ከዛ በላይ እንደሆነ ነው መረጃዎች የሚያሳዩት። የትግራይ ሁኔታ እጅግ አሳዛኝ በሆነ ሁኔታ ቀጥሏል። መንግስት የለም ነው የሚሉት የነ ጻድቃን ገብረትንሳኤ አዲሱ ንቅናቄ። አብይ አህመድ ከጀርባው እንደሚደግፈው የሚታወቀው የሌተናል ጀነራል ጻድቃን ገብረትንሳኤና የአቶ ጌታቸው ረዳ እንቅስቃሴ በዋናነት የብልጽግናን ፓርቲ እግር በትግራይ ለመትከል ያለመ እንደሆነ ነው የሚነገረው። ከጀርባ የአብይ አህመድ እጅ እንዳለበት መረጃዎች ያመለክታሉ። ሌተናል ጀነራል ጻድቃን ገብረትንሳኤ የአመፅ ጥሪ ነው ያቀረቡት። የትግራይ ሁኔታ ወዴት እያመራ ይሆን?
የትግራይ ህዝብ ከዚህ በፊት አልገዛም እምቢ ብሎ በኢትዮጵያዊነቱ ከፍተኛ የሆነ ፍቅር ያለው፣ ለኢትዮጵያ ከፍተኛ ዋጋ የከፈለ እና ለኢትዮጵያ አንድነት ምሰሶ የሆነ ህዝብ ነበረ። የሚታወቁትም በተለይ በዋናነት በህወሓቶች የሚታወቁት ከዚህ በፊት ለበርካታ ዓመታት የውስጥ ሚስጥራቸውን በግምገማ 50 ቀንም 40 ቀንም 3 ወርም 6 ወርም ፈጀ በአዳራሽ ውስጥ ተቀምጠው ራሳቸውን ገምግመው መፍትሄ በማምጣት ይታወቁ ነበር። እውነት ለመናገር ዛሬ ይህንን ችሎታቸውን ማሳየት አልቻሉም። ከሁለት በላይ ክፍፍል በመፍጠር አሁን ወደ 6 ደርሰዋል። በዚህ ክፍፍል ውስጥ እየጠቀሙ ያሉት እውነት ለመናገር በተለይ የሰሜናውያንን ጉልበትና አንድነት ለማድከምና ለማዕከላዊ መንግስቱ እጃቸው እንዳይመጣ፣ ሀሳባቸው እንዳይመጣ እዛው በሰሜን ራስ በራሳቸው እየተላለቁ ይቀጥሉ፣ እኛ የፌዴራል መንግስቱን እና የማዕከላዊ መንግስቱን ለረጅም ጊዜ ይዘን እንቆያለን በማለት ሴራ ጠንስሶ ከፍተኛ እንቅስቃሴ እያደረገ ባለበት ሰዓት እርስ በርሳቸው ተከፋፍለው ተከዜን ተሻግረው ከአማራ ከወንድሞቻቸው በቋንቋ፣ በባህል፣ በአንድነት፣ በተለያየ ነገሮች አንድ ከሆነው ህዝብ ጋር በጋራ ሆነው ይህንን ኢትዮጵያን ለማፍረስ ከፍተኛ እንቅስቃሴ እያደረገ ያለውን ኃይል ለመምታት በጋራና በአንድነት ከመስራት ይልቅ እዛው ጓሯቸው ላይ ተቀምጠው ይሄ ያንተ ነው፣ ይሄ አንተ አድዋ ነህ፣ አሻ ነህ፣ አንተ አዲግራት ነህ፣ አንተ ተንቤን ነህ በማለት እርስ በርሳቸው ተከፋፍለው ለፌዴራል መንግስቱ እንደ ማዳበሪያ አገልግሎት እየሰጡ ነው የሚገኙት። ይህንንም የተመለከትነው በተለይ የለውጥ ፈላጊ ንቅናቄ በሚል ድርጅት የመሰረቱት እነዚህ ኃይሎች በተለይ በዋናነት አረና ፓርቲ፣ ውናት ወይንም ውድብ ነጻነት ትግራይ የሚባለው ፓርቲና አባይ ትግራይ ወይም ባይቶና የሚባለውና የአብይ አህመድ አማርኛ ትግርኛ ተናጋሪ አብን ነው የሚባለው ስምረት የሚባለው ፓርቲ የትግራይን ህዝብ ብትንትኑን ለማውጣት ከፍተኛ እንቅስቃሴ እያደረጉ ነው። ክልሉ አንጻራዊ ሰላም እንዳይኖር ከፍተኛ የሆነ ሴራ ተጠንስሶ የአብይ አህመድን ሴራ ተሸክመው ወደ ትግራይ ክልል በመግባት ከፍተኛ እንቅስቃሴ እያደረጉ ነው የሚገኙት። በዚህም ጀነራል ጻድቃን እንደተናገረው የነ ታደሰ ወረደ ኃይል የከሸፈ ፖለቲካ ነው እያካሄደ ያለው። ወደ ስልጣንም የመጣው በህዝብ ፍላጎት አይደለም። የትግራይ ኃይሎችን መሳሪያ ያነገቡ ኃይሎችን በመጠቀም ወደ ስልጣን በጉልበት የመጣ ኃይል ነው በማለት አብረው ሲሰሩ የነበሩ፣ አብረው ሲዶልቱ የነበሩ፣ ከፌዴራል መንግስቱ ጋር ፊት ለፊት አብረው የተጋፈጡ ኃይሎች ዛሬ ክፍፍል ፈጥረው ይሄኛው ኃይል የመጣው በቲዲኤፍ ወይንም የትግራይ ኃይሎችን መሳሪያ ያነገቡ ኃይሎችን ድጋፍ አግኝቶ ነው ወደ ስልጣን የመጣውና በፍጹም የምንቀበለው አይደለም በማለት ነው የተናገረው። ሁለተኛ የትግራይ ኃይሎች ወይም ትግራይን ሀገር ለማድረግ እንቅስቃሴ እያደረጉ ያሉ ኃይሎችን በፍጹም አንቀበልም፣ አንታገስምም፣ ይህንን እንቃወማለን በማለት መልካም የሚመስል እውነት ነው። የትግራይ ህዝብ ከየትኛውም በላይ ያላነሰ፣ ከየትኛውም ክልል ያላነሰ ለኢትዮጵያ አንድነትና ኢትዮጵያዊነቱን የማይደራደር ህዝብ ነው እያለ ነገር ግን ማን እንዳነሳው ሳይናገር፣ ጀነራል ጻድቃን ማን እንዳነሳው፣ ትግራይን ለመገንጠል የትኛው ኃይል እንቅስቃሴ እያደረገ እንደሆን ሳይናገሩ፣ ነገር ግን ህዝቡን ለማነሳሳት ከኢትዮጵያ ህዝብ ጋር ድጋፍ ለማግኘት ትግራይን ሀገር ለማድረግ እንቅስቃሴ እያደረጉ ያሉ ኃይሎችን አንቀበልም በማለት አስተያየት ሰጥተዋል። ሌላው ሶስተኛው እኔ ወደ ትግራይ እንዳልገባ የህወሓት ኃይሎችና ሻዕቢያ ከልክለውኛል በማለት አስተያየት ሰጥተዋል። እንግዲህ ይህ አስተያየት እውነት ነው ውሸት ነው በኋላ የምናየው ሆኖ ነገር ግን የህወሓትና ኃይሎች ሁል ጊዜ ጥፋት ሲያጠፉ ከሻዕቢያ ኃይሎች ጋር አቀናጅቶ የኢትዮጵያ ህዝብ ከኢትዮጵያ ህዝብ ጋር ለማፈራረቅ የተጠነሰሰ ሴራ እንደሆነ ነው እኔ የሚገባኝ። በአራተኛ ሀራ መሬት ወይንም ነፃ መሬት ተብሎ በአፋር ክልል አካባቢ እንቅስቃሴ እያደረገ ያለው ህወሓትን ተጽዕኖ ፈጣሪነት ነፃ ለማውጣትና ክልሉን ከነሱ ተጽዕኖ ነፃ ለማውጣት እንቅስቃሴ ማድረግ አለባቸው በማለት ድጋፋቸውን የገለጹ ሲሆን በተለይ ደግሞ በአምስተኛ ደረጃ ህዝባዊ እምቢተኝነት በትግራይ እንዲቀጣጠልና በህወሓት ላይ የህዝቡ አመፅ እንዲያስነሳ ከፍተኛ የሆነ እንቅስቃሴ እያደረገ ያለው እኛን ጨምሮ ሌሎቹ ኃይሎች የተካተቱበት ነው በማለት በተለይ በዋናነት አረና፣ ውናት።
ባይቶና፣ ስምረት፣ ጀነራል ጻድቃን ገብረትንሳኤንና ጀነራል ተክላይ አሸብር ጨምሮ የተለያዩ ኃይሎች በእነዚህ በህወሓት ኃይሎች ላይ እንቅስቃሴ እንዲያደርጉና በተለያዩ ከተሞች ላይ አመፅ እንዲነሱ በማድረግ ከፍተኛ ተቃውሞ በትግራይ ህዝብ ዘንድ እንዲነሳ አብረን እየሰራን ነው በማለት አስተያየት ሰጥተዋል። ዋና ዓላማው ግን የትግራይ መንግስት የለም ስለሌለ፣ የትግራይ መንግስት በትግራይ እንቅስቃሴ እያደረገ ስላልሆነና በህዝብም ዘንድ ተቀባይነት ስለሌለው እነሱን ለመተካት እንቅስቃሴ እያደረግን ነው። የህወሓት ኃይሎችን ለመተካት ፓርቲዎች በአንድ ላይ በመሆን ህወሓትን ከትግራይ ክልል ተጽዕኖ ፈጣሪነት አውጥተን የትግራይ ክልልን ሰላም ለማድረግ እነዚህ ኃይሎች በአንድ ላይ በመሆን ምትክ ለመሆን ነው፣ ምትክ የሆነ ኃይል ለመፍጠር ነው እየሰራን ያለ ነው በማለትና ጦርነት በትግራይ ክልል ውስጥ እንዳይከሰትና ተከስቶም በህዝባችን ዘንድ ጉዳት እንዳያደርስ ለማድረግ ጦርነት እንዳይደረግ በማለት እየተናገሩ ነው የሚገኙት። እንዲሁም ለሚቀጥለው ምርጫ ለመዘጋጀት እየሰራን ነው በማለት የትግራይን ህዝብ ድጋፍ ለመጠየቅ አብረው አያይዘው አንስተዋል። እንግዲህ አብይ በትግራይ ክልል የዘራው መርዝ የትግራይን ህዝብ በብዙ ቡድኖች ተስፋ፣ የትግራይን ህዝብ በብዙ ቡድኖች ተከፋፍሎ እርስ በርሱ እንዲጋጭና ሲዋጋ እንዲኖር ለማድረግ እየጣሩ እንደሆነና በተለይ በዋናነት የአብይ አህመድ አገዛዝ ከነዚህ አሁን ከጠቀስኩ ኃይሎች ጋር ተቀናጅቶ በትግራይ ክልል ላይ ረጅም ጊዜ የሚቆይ የእርስ በርስ ውጊያ፣ የእርስ በርስ አለመተማመንና በልማት፣ በኢኮኖሚ፣ በማህበራዊ ኑሮ ወይም በፖለቲካ ተጠናክረው ወደ ፌዴራል መንግስቱ እንዳይመጡ ለማድረግ እርስ በርሳቸው በማጋጨት ረጅም ጊዜ ለመቆየት ጥረት እያደረገ የመጣ ይመስላል። ይህን ክፍፍል ተጠቅሞ ህዝቡ ስለ ኢትዮጵያ አያገባኝም እንዲልና ጠንካራ የሸፍጥ ስራ እየሰራ መሆኑን ነው ማየት የቻልኩት። እንግዲህ ከፍተኛ ዋጋ የከፈለው የትግራይ ህዝብ ቅድሚያ ለኢትዮጵያ ህዝብ ሰጥቶ የአብይ አህመድን እና ከጋሻ ጃግሬዎቹ ጋር ወጥመድ በመውጣት ለኢትዮጵያ ከሚታገሉ የለውጥ ኃይሎች ጎን እንዲቆምና በአጠቃላይ ከስርዓቱ ጋር አንድ ሆኖ፣ ከዚህ በፊት እንደሚያደርገው አንድ ሆኖ፣ ከጎረቤት ክልሎች ጋርም እንዲሁ አብይን ወይንም የብልጽግና ፓርቲን ከስልጣን ለማስወገድ እንቅስቃሴ እያደረጉ ካሉ ኃይሎች ጋር አንድ ሆኖ መዋጋት ወይንም ይህ ስርዓት ለመጣል እንቅስቃሴ ቢያደርግ ይሻለዋል እንጂ ትግራይን ብቻ ነፃ በማውጣት የትግራይን ህዝብ በኢኮኖሚ፣ በማህበራዊ፣ በፖለቲካም ወደ ላይ ከፍ ማድረግ እንደማይቻል ነው ማየት የቻልኩ መሳይ።
በመጨረሻም የሶማሌ ክልል የአገር ሽማግሌዎች በክልሉ ያለው መንግስት ከፍተኛ ችግር እየፈጠረ ነው በማለት አዲስ አበባ ድረስ ሄደው አቤቱታ ማቅረባቸው ተገለጸ። ለአንከር ሚዲያ በደረሰ መረጃ እነዚህን ሽማግሌዎች ያዘጋጀው የብልጽግናው አገዛዝ በዋናነትም አብይ አህመድ እንደሆነ ለማወቅ ተችሏል። በሶማሌ ክልል እየበረታ የመጣውን ፍጥጫ ተከትሎ አብይ አህመድ የሙስጠፌ መሐመድን አስተዳደር ለመቀየር የተለያዩ እንቅስቃሴዎችን በማድረግ ላይ እንደሆነ ታውቋል። ከሶማሌ ክልል ውስጥ ሽማግሌዎቹ አስተዳደሩን እንዲቃወሙ በማድረግ የክልሉን መንግስትና ፕሬዝዳንቱን ለመቀየር በብልጽግናው አገዛዝ በኩል ፍላጎት እንዳለ ነው ለማወቅ የተቻለው። ከዚህ ቀደምም በተደጋጋሚ የክልሉን ፕሬዝዳንት አቶ ሙስጠፌን በማጣጣልና በሌላ ፕሬዝዳንት ለመተካት ተደጋጋሚ ሙከራ ያደረገው አብይ አህመድ ሰሞኑን የሶማሌ ክልል ምክር ቤት 14 ተጨማሪ ወረዳዎች እንዲካተቱ መወሰኑን ተከትሎ አብይ አህመድ አቶ ሙስጠፌን ለማንሳት ከመጨረሻ ውሳኔ ላይ መድረሱ ነው የተገለጸው። የሶማሌ ክልል ውሳኔ የአፋር ክልል ምክር ቤትንም አስቆጥቷል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳም ካቢኔውን መጥራቱ ታውቋል። የተለያዩ የኦሮሞ የፖለቲካ ኃይሎች ጉዳዩን በጥንቃቄ መመልከት እንደሚገባ በመግለጽ መግለጫ እያወጡ ነው። የኦሮሞ ነጻነት ሰራዊት እንደዚሁም የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጉዳዩ ከአብይ አህመድ የህዝቦችን በማጋጨት በስልጣን ላይ ለመቆየት ከያዘው ስትራቴጂ አንጻር የሚታይ በመሆኑ ሁለቱም ማህበረሰቦች ጥንቃቄ እንዲያደርጉ ጥሪ ማድረጋቸው የሚታወስ ነው። የሀገር ሽማግሌዎቹ ሙስጠፌ መሐመድን ከስልጣን እንዲወገድ ለፌዴራል መንግስቱ አቤቱታ አቅርበዋልም ነው የተባለው። በጉዳዩ ዙሪያ ከዘውትር ተሳታፊያችን ጋር ቆይታ እናደርጋለን። እንግዲህ አብይ አህመድ የመጨረሻ ውሳኔ ላይ ደርሷል። ሙስጠፌን ሊያነሳ እንደሚችል ነው መረጃዎች የሚያመለክቱት። ሰሞኑን የሶማሌ ክልል ምክር ቤት ያወጣው አንድ አዋጅ ወይም ደግሞ ውሳኔ አለ። በውሳኔው 14 ወረዳዎች በክልሉ እንዲካተቱ ነው ከውሳኔ ላይ የደረሰው። ይህ ደግሞ በቀጠናው ያለውን ትኩሳት እንዲጨምር ነው ያደረገው። ምናልባትም ከ6 ዓመት በፊት አብይ አህመድ ወደ ስልጣን ሲመጣ የነበረው አይነት ቀውስ ሊከተል እንደሚችል እየተነገረ ይገኛል። አብይ አህመድ አጋጣሚውን ተጠቅሞ ሙስጠፌን ለማንሳት ከጫፍ ላይ ደርሷል። የአገር ሽማግሌዎቹን ያዘጋጀው አብይ አህመድ ራሱ እንደሆነ ነው የተነገረው። በቀድሞ የሶማሌ ክልል ፕሬዚዳንት አብዲ ኢሌ እንተካሃለን ብሎ በውስጥ ሲያስፈራራው እንደነበርም ሰምተናል።
አብዲ ኢሌ ለዚህ እየተዘጋጀ እንዳለና ከጠቅላይ ሚኒስትር ጽህፈት ቤት አሁን በቁም እስረኝነት ከሚገኘው መኖሪያ ቤቱ እየተመላለሰ ውይይት እያደረገ እንዳለም ነው የሚገለጸው። ለማንኛውም የሶማሌ ክልል ጉዳይ አሁን ትኩሳት ሆኖ በኢትዮጵያ ሌላኛው አቅጣጫ ሌላ የመከራ ጊዜ እየመጣብን እንደሆነ የሚያመላክት ተደርጎ ተወስዷል። ምን እየሆነ ነው? አብይ አህመድ ያለ ጦርነት፣ ያለ ግጭት፣ ያለ ቀውስ ሀገር መምራት አይችልም። ቀውስ ከሌለ፣ ጦርነት ከሌለ አብይ አህመድ ከስልጣን እንደሚወርድ፣ የስልጣን እድሜው እንደሚያበቃ አድርጎ ነው ድምዳሜ ላይ የደረሰውና በየቦታው ግጭት ይፈለፍላል፣ በየቦታው ጦርነት ይፈለፍላል። አሁን ደግሞ ወደ ምስራቅ ኢትዮጵያ ፊቱን አዙሯል። ምንድን ነው እየሆነ ያለው?
አጠቃላይ የኢትዮጵያ ክልሎችን በዙር ለማዳረስ ነው እንቅስቃሴ እያደረገ ያለው። የትግራይ ክልልን በዛ በሶስት ዙር ጦርነት ምን አይነት ጉዳት እንዳደረሰበት፣ በአፋር ክልል ላይ ከትግራይ ክልል ጋር በተደረገው ጦርነት የአፋርና የአማራ ክልሎች በምን አይነት ደረጃ ጉዳት እንደደረሰባቸው የኢትዮጵያ ሕዝብ ብቻ ሳይሆን ዓለም ያወቀው በሚዲያም የዘገበው ነገር ነው። አሁን አልፎ ደግሞ ተመልሶ እንደገና ትግራይንም አማራንም ለማድቀቅ ከፍተኛ እንቅስቃሴ እያደረገ ነው። ስልጣን ከያዘበት ጊዜ ጀምሮ በኦሮሚያ ክልል በተለይ የኦሮሞ ነጻነት ሰራዊት ወደ ጫካ ከገባ ጊዜ ጀምሮ በክልሉ ዜጎች በነጻነት ተንቀሳቅሰው፣ በተለይ በዋናነት ደግሞ የአማራ ተወላጅ የሆኑ፣ የጉራጌ ተወላጅ የሆኑ ወይንም ከኦሮሞ ተወላጅ ውጭ የሆኑ ዜጎች ከፍተኛ መከራ ውስጥ ገብተው በጅምላ ሲቀበሩ፣ ከፍተኛ ጉዳት ሲደርስባቸው ተመልክተናል። ይሄ ነገር አሁን ደግሞ ወደ ሶማሌ ክልል ለመዞር ነው የፈለገው። ምናልባት መሳይ የምታስታውስ ከሆነ የአማራ ክልል አሁን ያለው ፕሬዚዳንት ምስለኔ አስተዳደር አረጋ ከበደ በፊት የነበረው የአማራ ክልል ፕሬዚዳንት ትንሽ፣ በጣም ትንሽ የሆነ ተቃውሞ እንኳን የአማራ ልዩ ኃይል በአፈራረሱ ደረጃ፣ በመበተኑ ደረጃ ከጠቅላይ ሚኒስትሩ ጋር በጥቂት በመለያየታቸው ምክንያት ምን እንዳደረገው እያየን ነው። አሁንም ሊያደርግ የሚፈልገው ነገር አብይ አህመድ አንዱ ትልቁ ትልቁ ባህሪው ከሱ ሌላ በኢትዮጵያ ሚዲያዎች፣ በዓለም አቀፍ ሚዲያዎች ዘንድ ስለ ኢትዮጵያም፣ ስለ ኢትዮጵያ ልማትም፣ ስለ ኢትዮጵያ ፖለቲካም፣ ስለ ኢትዮጵያ ኢኮኖሚም የተሻለ አቅም አለው ብሎ የሚገምተውን ሰው በፍጹም እረፍት አይሰጠውም፣ እንቅልፍም አያስተኛውም። ምናልባት ምስጦፌ ቀጣዩ የኢትዮጵያ ጠቅላይ ሚኒስተር ብሎ የአማራ ሕዝብ፣ የትግራይ ሕዝብ፣ የኦሮሞ ሕዝብም ሳይቀር ከፍተኛ ድጋፍ የሰጠው ይሄ ፕሬዚደንት አሁን ድምፁ ጠፍቶ በጣም እርስ በርሱ ግጭት ውስጥ እንዲፈጠር፣ የአብይ አህመድ ተንኮል በሶማሌ ክልል ውስጥ ገብቶ ጎሳ ከጎሳ ጋር እንዲጋጭ በማድረግ፣ አሁን ደግሞ ያንን አጀንዳ ይዘው መጥተው ከጠቅላይ ሚኒስትሩ ጋር የሽማግሌዎች ውይይት በማድረግ የሴራና የተንኮል እንቅስቃሴዎቹን በሰፊው እያካሄደ እንደሆነ ነው የተረዳሁት። በተለይ በሶማሌ ክልል ከዚህ በፊት ከሌሎች ክልሎች ጋር በአንጻራዊነት ሰላም የነበረበት ክልል እንደሆነ ይታወቃል። አሁን አሁን ግን ነገሮች እየተካረሩ እንደሆነና በተለይ የክልሉ ምክር ቤት የወረዳ መዋቅሮችን እንደገና ማደራጀቱ ሕግ እየፈቀደለት የክልል ወረዳዎች በክልሉ የሚገኙ ዞኖችን ከፋፍሎ የተለያዩ 14 ወረዳዎችን ጭማሪ በማድረጉ በተለያየ አቅጣጫ ጦር እንዲወረወርበት በማድረግ እንቅስቃሴ የጀመረው፣ አሁን ደግሞ የፌዴራል መንግስቱ በክልሉ ሰላም እንዳይኖር ተግቶ እየሰራ መሆኑን በተለይ እርስ በርሱ በማጋጨት በማሴር የሀገር ሽማግሌዎች ነን ያሉ የሙስጠፌ አመራር የሚቃወሙ ኃይሎች ለጠቅላይ ሚኒስትሩ ደብዳቤ ማስገባታቸውን ለማወቅ ተችሏል። የደብዳቤያቸው ዋና በጣም የሚያሳዝነው የደብዳቤያቸው ዋነኛ ማጠንጠኛ ቁልፉ ከፍተኛ ሙስና በክልሉ ይደረጋል ነው የሚለው። እውነት የሶማሌ ክልል ነው ሙሰኛ ወይስ የኦሮሚያ ክልል ነው ሙሰኛ ወይስ የፌዴራል መንግስቱ ነው ሙሰኛ? የሶማሌ ክልል ከሌሎች ከኢትዮጵያ ክልሎች በተለየ ሁኔታ ሙስና ሆኖ ነው። ይህን በኋላ የምናየው ነገር ነው። ሌላው ህገወጥ የገንዘብ ዝውውር እየተደረገ ነው። በተለይ ይህ ቶጎ ውጫሌ በተባለው አካባቢ ገንዘብ በምስጦፌ አማካኝነት ፍቃድ በመስጠት ወደ ተለያዩ ሀገሮች ወይም ከኢትዮጵያ የተለያየ ገንዘብ እንዲወጣ በማድረግ እንቅስቃሴ እያደረገ ነው በማለት የክልሉን ሰላም ለማናጋት ከአብይ አህመድ ጋር የሚሰሩ የሀገር ሽማግሌ ነን ያሉ ሰዎች ደብዳቤ ያስገብተዋል። ሌላው ጎሳን መሰረት ያደረገ መጠቃቀም አለ። አንደኛውን ጎሳ ከአንደኛው ጋር ለማጋጨት ሆን ተብሎ ታቅዶ የመጣ አጀንዳ ነው። ሌላው የጸጥታ ችግር መንሰራፋቱን ጠቅሰዋል። እነዚህ በአራት ዋና ዋና ደብዳቤው ቁልፍ ሀሳቦችን በዝርዝር መመልከት ባንችልም፣ ነገር ግን እነዚህ በጣም እጅግ በጣም ተንኮል የተላበሱና በማር ላይ መርዝ ጨምረው ያመጡት አጀንዳ ነው እንደሆነ ነው ማየት የሚቻለው። በተለይ በሙስጠፌ መሐመድ እውቅና ከፍተኛ ገንዘብ ይሰራጫል ብለው በቀጥታ ከደብዳቤያቸው ላይ አስገብተው ለጠቅላይ ሚኒስትሩ መስጠት ስልጣን እንዲቀጥል አንፈልግም ያሉ ኃይሎች በጠቅላይ ሚኒስትሩ አጀንዳ አቅራቢነት ደብዳቤውን ይዞ እንዲመጡ ለማድረግ ነው ጥረት ያደረጉት የሚል እምነት ነው ያለኝ። መዋቅር የመፍጠር ሁኔታ ግጭት በማይፈጥር ሁኔታ እንዲመራ ማሳሰቢያ ብንሰጥም ሰሚ አላገኘንም ነው ያሉት። እንግዲህ በሶማሌ ክልል የወረዳ ተጨማሪ ወረዳዎችን የክልል ምክር ቤቱ ነው ያስጸ አንድ ወረዳ ለሁለት ተከፍሎ ወይም ሁለት ወረዳ ለሶስት ተከፍሎ አመራሮቹ በተደራሽ እንዲሆኑ ለማድረግ የወረዳ መዋቅሮችን እንደተለመደው በኦሮሚያም ክልል፣ በአማራም፣ በትግራይም ክልል አዳዲስ ወረዳዎች ይቋቋማሉ። ይሄ በሶማሌ ክልል የተለየ ስለሆነ ነው። ነገር ግን ምንድን ነው እዚህ ላይ ቁልፍ ነገር የተናገሩት ከሌሎች ክልሎች ጋር እንዳያጋጨን ለማድረግ እንግዲህ እዚህ ጋር ተያይዞ የኦሮሚያ ክልል ጥያቄ አንስቷል። ስለዚህ የኦሮሚያ ክልል ጥያቄ ማንሳታቸው ትክክል ነው እያሉ የሶማሌ ተወላጁ ነው ግን የኦሮሞን ጥያቄ ነው ይዘው የመጡትኝ። በዚህ በጣም አሳፋሪ ተግባር ነው በእውነት የፈጸሙት። ከአጎራባች ክልሎች ጋር በማያጋጭ ሁኔታ ወረዳዎችን ማዋቀር ያለባችሁ ብሎ መጠየቅ ምን ማለት? በክልላቸው የፈለጉትን ነገር እኮ ማድረግ ይችላሉ። ወይም ድንበር ተሻግሮ መጣው ከሆነ ይህን ነገር የፌዴራል መንግስት የሚፈታው ችግር ሆኖ እያለ፣ ነገር ግን የፌዴሬሽን ምክር ቤት የሚፈታው ችግር ሆኖ እያለ ለጠቅላይ ሚኒስትሩ ደብዳቤ ማስገባት ምን ማለት ነው? ስለዚህ እነዚህ የሀገር ሽማግሌ ናቸው የተባሉ ኃይሎች የኮሚኒኬሽን ኃላፊው ደግሞ እነዚህ አቤቱታ ያቀረቡ የሀገር ሽማግሌዎች አይደሉም። ከዚህ በፊት እኛ በክልል ምክር ቤት ያጸደቅነው ብዙ ችግሮቻችንን የምንፈታው በሀገር ሽማግሌዎች ነው። የሀገር ሽማግሌዎች በክልል ምክር ቤት የሚታወቁ ናቸው። እውቅናም ተሰጧቸው፣ በጀትም ተመድቦላቸው ጎሳ ከጎሳ ጋር ሲጋጭ እና በአካባቢው የግጦሽ ግጭቶች ሲፈጠሩ የሀገር ሽማግሌዎች ገብተው ልክ እንደ መንግስት ተቋም ተሰሚነት ያላቸው የሀገር ሽማግሌዎች መፍትሄ እየሰጡ ለዘመናት ኖረናል። ከነዚህ ውስጥ ግን አንድም እውቅና ያለው የሀገር ሽማግሌ አልመጣም ወደ ፌዴራል መንግስቱ። ስለዚህ ተንኮል ተሸክመው የመጡ ናቸው በማለት ይሄንን ያስገቡትን ለጠቅላይ ሚኒስትሩ ያስገቡትን ደብዳቤ የኮሚኒኬሽን ኃላፊው ወይም ቢሮ ኃላፊው ተቃውመዋል። እንግዲህ በአጠቃላይ በክልሉ በሶማሌ ክልል ከፍተኛ የሆነ ግጭት እንዲፈጠር እና የሙስጠፌ አስተዳደር ከስልጣን እንዲወገድ ጎሳን በመጠቀም፣ የሙስናን በመጠቀም፣ ሌሎችን ምናልባትም ክልሉን ሊገልጽ በማይችል ደረጃ ያሉ አጀንዳዎችን በመክፈት በክልሉ ትርምስ እንዲፈጠር ለማድረግ ከፍተኛ እንቅስቃሴ እያደረገ እንደሆነ ነው የተረዳሁት። መሳይ።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል ተሰናበትናችሁ። ጤና ይስጥልን።